አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የአሱና ቲቪ ተከታታዮች፣ ይህ መሐመዲ መልቲ ሚዲያ ከአሱና ቲቪ ጋር በመተባበር እያቀረበላችሁ የሚገኘው ስለ መውሊድ እናውራ በሚል አብይ ርዕስ ስር የተለያዩ መሸይኾችን እየጋበዝን ስለ መውሊድ፣ ስለተለያዩ ርዕሰ ጉዳዮች ማብራሪያ የምንሰጥበት ፕሮግራማችን ነው። በመጀመሪያ እንኳን ለወርሃ ረቢዑ በሰላም አደረሳችሁ። ነቢያችን ዓለይሂ ሰላቱ ወሰላም ለተወለዱበት ለመውሊድ በዓል እንኳን በሰላም አደረሳችሁ። አብራችሁን ቆዩ። ውድ ተመልካቾቻችን፣ ስለ መውሊድ እናውራ በሚል አብይ ርዕስ ስር የተለያዩ መሸይኾችን፣ በዘርፉ ላይ ልዩ ጥናት ያደረጉ ሰዎችን እዚህ ስቱዲዮ ድረስ በመጋበዝ የተለያዩ ማብራሪያዎችን እየሰጠናችሁ ነው። እንግዲህ ዛሬም በተለመደው ሰዓት በመውሊድ ዙሪያ የሚነሱ ማምታቻዎች፣ በመውሊድ ዙሪያ መውሊድን እንደ መጥፎ ነገር ለማሳየት፣ መውሊድን እንደተወገዘ ነገር ለማሳየት የተለያዩ ማምታቻዎች ይነሳሉና ስለነዛ ማምታቻዎች ማብራሪያ ሊሰጡልን እዚህ ስቱዲዮ ድረስ ዶክተር ሼክ አቡበክር ሱሌይማንን ጋብዘንላችኋል። እንግዲህ ዶክተር እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
በጣም ጥሩ ሼክ። እንግዲህ ወደ ዋናው ርዕሳችን ከመግባታችን በፊት አሁን ላይ ማህበራዊ ሚዲያዎች በዝተዋል እና እነዛ ማህበራዊ ሚዲያዎች ላይ ስለ መውሊድ ወይም ደግሞ ስለ ዲን ጉዳዮች የተለያየ ነገሮች ይጻፋል። ማንነታቸው የማይታወቁ ሰዎች እየጻፉ የሚለቋቸው ነገሮች አሉና ህብረተሰባችንም ደግሞ እነዛን ጉዳዮች እንደወረደ ተቀብሎ የማመኑ ጉዳይ አለ። ትክክለኛ ነገር ነው ብሎ አምኖም በዛ ነገር የመስራቱ ነገር አለና ይሄ ነገር እንዴት ታዩታላችሁ?
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። በመጀመሪያ ስለ መውሊድም ይሁን ስለ ሌሎች ዲናዊ ጉዳዮች ምንጭ አድርገን ልንቀዳበት የሚገባው፣ ልንወስደው የሚገባው ዒልምን ከየትኛውም አቅጣጫ ሳይሆን፣ ከኢንተርኔት፣ ከማህበራዊ ሚዲያዎች ሳይሆን ለዚህ አላሁ ስብሓነሁ ወተዓላ እንድንወስድበት እንድንቀስምበት ካዘዘን ምንጭ ነው ሊሆን የሚገባው። ሰዎች ይህንን መስመር ከሳቱ ዒልም ከምን እንደሚወሰድ፣ ከማን እንደሚወሰድ፣ እንዴት እንደሚወሰድ ካልተማሩና ካላወቁ የተለያዩ ራሳቸውን አደጋ ላይ የሚጥሏቸውን መርዞች ከመጥፎ ምንጮች ሊቀዱና ራሳቸውን አደጋ ላይ ሊጥሉ ይችላሉ። ዲን በዚህ መልኩ አይወሰድም። እንደምናውቀው ማህበራዊ ሚዲያዎች ማንም ሰው የፈለገውን ነገር የሚያስቀምጥባቸው ሳጥኖች ናቸው። ለማንም ክፍት የሆኑ፣ ሁሉም ሰው መጥፎም ይሁን ጥሩም ይሁን የፈለገውን እየከፈተ እዛ ውስጥ የሚጨምርበት የሚጥልበት ሳጥን ነው። ወሳጁ ካልመረጠ፣ ወደ ዑለማዎች አስጠግቶ ይህ ነገር ትክክል ነው እውነት እንዳሉት ወይስ ትክክል አይደለም ብሎ ካላረጋገጠ ከቅቤ ጋር መርዝ ተቀላቅሎ ወደ ሰውነቱ ይገባና ያጠፋዋል። እኛ እኮ ምንበላውን ምግብ እኮ እንመርጣለን፣ ምንጠጣውን ነገር እንመርጣለን። እንኳን ልብ የተባለን በጣም ትልቅ ሰውነት አላሁ ተዓላ አሚሩል ጀዋሪሕ ያደረገውን፣ የሰውነታችንን አሚር ያደረገውን ልብን የሚቀልብ ነገርን ቀርቶ ሰውነታችንን ጀሰዳችንን ለሚቀልብ ነገር እንጨነቃለን። የሚጎዳ ነገር እንዳይገባ፣ ንጹህ ነው ወይ፣ ተጣርቷል ወይ፣ እንዲህ ነገር አለ ወይ እንላለን። ታዲያ እንዴት ልባችንን የሚያበላሽና የሚያፈስድን ነገር ሳንመርጥ እንዴት እናግበሰብሳለን ወደ ውስጣችን? ስለ ዲን ጉዳይ ስንሰማ፣ ስናይ፣ ስናነብ ምንጩ ትክክል ነው ወይስ አይደለም ብለን አጣርተን ንጹህ ንጹሁን ነው እንጂ መቅዳት ያለብን አክበስብሰን ውስጥ ከተን ልባችንን አፍስደን የልባችን መበላሸት ደግሞ ዛሂር አካላችን ላይ ይታያል እና ዲንን የሚያጠፋ ነገር ነው። አካሄዱ ትክክል አይደለም። ምርጫ ያስፈልጋል። ወደ ዑለማዎቹ ሄዶ ማጣራትና ማረጋገጥ አስፈላጊ ነው።
እውነት ነው ሼክ። እንግዲህ ታዲያ እነዚህ ማህበራዊ ሚዲያዎች እንግዲህ አብዛኛው ወጣት አሁን ላይ ተሳታፊ የሆነበት ያለው ጉዳይ ነውና እንዴት ይጠቀምበት፣ እንዴት ነው እሱ ዒልሙን መውሰድ ያለበት ትላላችሁ?
አንዳንድ ዑለማዎች ማህበራዊ ሚዲያን እንደ ሲኪን የሚገልጹት አሉ። እንደ ስል ቢላ እንበለው ወይም ጩቤ እንበለው፣ እንደ ሰው አጠቃቀም ነው የሚሆነው ማለት ነው። ስል የሆነን ነገር ቢላንም ይሁን ጩቤም ሳንጃ የምንበለው ያንን ወይ ስጋ ሊቆርጥበት ከትፎ ጠብሶ ቤተሰቡን ልጁን ሊያበላበት ይጠቀምበታል። ለራሱም ለጥሩ ነገር ይጠቀምበታል። አለዚያ ደግሞ ሰውን ሊጎዳበት ይጠቀምበታል። ሰውን አደጋ ላይ ሊጥልበት። ሁለቱም አይነት ነገሮች እናገኛለን ማህበራዊ ሚዲያዎች ላይ። ጥሩ ነገር የለም ማለት ሳይሆን ወጣቱ ማህበራዊ ሚዲያን ሲጠቀም ምንጭን በማረጋገጥና ከዚያ ላይ የወሰደውን ነገር ወደ ዑለማዎቹ ዘንድ አቅርቦ አረጋግጦ ትክክል ነው ሲባል ወስዶ ሊጠቀም ከዚያ በኋላ ሌሎችም ሊያስተላልፍ ነው የሚገባው እንጂ ዝም ብሎ መግበስበስ የለበትም።
እውነት ነው። እንግዲህ ሼህ ያው መጀመሪያ የሚያዳምጣቸውን ደግሞ የሚያያቸውን ነገሮች ከዕልም ሸሪዓዊ ሚዛን ማየት አለበት ማለት ነው። እንግዲህ የዛሬውን ርዕሰ ጉዳያችንን በመግቢያ ላይ ጠቅሼዋለሁ። በመውሊድ ዙሪያ የሚነዙ ማምታቻዎች አሉ። መውሊድን እንደ መጥፎ ነገር ለማሳየት፣ መውሊድን እንደተከለከለ በሸሪዓ ምንም መሰረት እንደሌለው ነገር አድርጎ ለማሳየት ብዙ ነገሮች ይወራሉ። እንግዲህ እነዛን ጥያቄዎች ከማህበራዊ ሚዲያም ይሄን ከሚተቹ ሰዎችም እነዛን ጥያቄዎች ለቃቅመን እኛ ይዘናቸው መጥተናል። ከዛ ጋር ተያያዥነት ያለው ጉዳይ አለ። እንግዲህ እነዚህን ጉዳዮች በመረጃ ነው ቁርአናዊም ሐዲሳዊም ሚዛናቸው ልትነግሩ እነዚህ ድረስ የመጣችሁትና መረጃ በእስልምና እንዴት ይታያል?
መረጃ በኢስላም ከመጀመሪያ ከነቢይ አላላክ ጀምረን ልናየው እንችላለን። አላሁ ተዓላ ነቢዮችን ሲልካቸው ከሰዎች ውስጥ እንደነሱ የሚበሉ፣ እንደነሱ የሚጠጡ፣ እንደነሱ የሚዋለዱ ሰው የሆኑ እነሱን ነው አላህ የላከው። ወደ ሰዎች መላኢካን አይደለም ነቢይ አድርጎ የላከውና ሰዎች በመሆናቸው ምክንያት የተላኩላቸው ሰዎች የመጠራጠር ሁኔታ ማሳየታቸው አይቀርም። ምን መረጃ አለ ብለው ይጠይቃሉ። እስኪ አንተ የምትለው ነገር እውነት ከሆነ ነብይ ከሆንክ አላህ የላከህ ከሆንክ ምን መረጃ አለህ ብለው መጠየቃቸው ስለማይቀር አላሁ ስብሓነሁ ወተዓላ አዘልይ በሆነ እውቀቱ ደግሞ ያውቃልና የሰውንን ባህሪ መረጃን እንደሚፈልግ አንድን ነገር ማረጋገጥ እንደሚፈልግ ለዚህ ነገር መልስ ማግኘት አለብኝ ብሎ ስለሚያስብ ሙዕጂዛ የተባለን መረጃ አላህ ሰጣቸው። ለሁሉም ነቢያት ሙዕጂዛ የተባለን ነገር ሰጥቶ ነቢይነታቸውን የሚያረጋግጥ አድርጎ ልኳቸዋል። ከዚህ የምንገነዘበው ከቢዕሰቱል አንቢያ ጀምረን ነቢይን መላክ ጀምሮ ከዚያ አንስቶ መረጃ ትልቅ ቦታ እንዳለው ነው ዲን ላይ። ለዚያ ነው ሰው እንዲህ ነገር ብለህ ስትነግረው ምን መረጃ አለ ብሎ መጠየቁ የአባት ነው እንደሚባለው ዲኑ የሚቀበለው መልካም ነገር ነው፣ ጥሩ ነገር ነው። ሙዓኒድ ነው ብለን ወዲያውኑ አንደመድምም። ይሄ ሐቅ መቀበል አይፈልግም እንደዚህ ብለን ልንደመድብ አይቻልም። ለምን የነገርነውን ነገር ምን መረጃ አለ ብሎ መጠየቁ የአባት ነው፣ ተፈላጊም ነው። ሐታ ሙሽሪኮች እንኳን ነቢይ ተልኮላቸው እስኪ አንተ እውነት ነቢይ ከሆንክ ተአምርን አሳየን፣ በተለምዶ ለማንም ሰው ማይሆን ነገርን አሳየን ብለው ሲሉ በዚህ አልተወቀሱም፣ አልተወገዙም። አላሁ ተዓላ እንዴት ትላላችሁ አላላቸውም። እንዲያሳይ ነው አላህ ነቢዩን የፈቀደለትና ያሳየውና ይህ ነገር መልካም ነገር ነው። ከመረጃ መውሰድ መረጃን መጠየቅ ጥሩ ነገር ነው፣ ተገቢ ነውም ለማለት ነው።
መርሐበን ሼህ፣ ወደ ዋናው ጥያቄዎቻችን እንግባና እንግዲህ አንዳንድ ሰዎች የሚያነሷቸው ጥያቄዎች አሉ። ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበት ቀን ኺላፍ አለው ይላሉ። አንዳንዶች ረመዳን ላይ ነው የተወለዱ የዑለማዎች ግጭት አለው በሚል ያስቀምጣሉ። አንዳንዶች ረቢዓል አወል ነው፣ ሌሎቹ ደግሞ ረመዳን ላይ ነው የተወለዱት ይላሉ። በሌላ በኩል ደግሞ የሚነሳ ነገር አለ። የሞቱበት ግን ዑለሞች የተስማሙት ረቢዕ 12 ላይ ነው። ስለዚህ እናንተ የምታከብሩት የትኛውን ነው? የሞቱበትን ቀን ነው እንግዲህ የተረጋገጠው ረቢዕ 12 ነው በሚል ያነሳሉ። እንግዲህ ሁሉንም ማብራሪያ እንድትሰጡበት ነው። የመወለዳቸው ግን ብዙ ዑለሞች ተጋጭተውበታል ይላሉ። የመሞታቸው ቀን ግን 12 ስለሆነ እናንተ የምታከብሩት የሞቱበትን ቀን ነው በሚል በተለያዩ ሚዲያዎች የሚሰራጭ ነገር አለ። ይሄ እንዴት ይታያል?
ኺላፍ አለው ወይ የሚለው የተወለዱበት ቀን ናም፣ አንዳንድ ኺላፎች ተነስተዋል በዚህ ጉዳይ ላይ። ብዙ መስአላዎች ብዙ ነጥቦች ኺላፊ የሆኑ መስአላዎች አሉ። በአዘጋገባቸው ላይ ሁለት ወይም ሶስት ነገሮች የተዘገቡበት አለ። እኛ ከማህበራዊ ኑሯችን ከሰዎች ጋር በምናደርገው ግንኙነት ራሱ አንዳንድ የምንሰማቸው ኸበሮች ሁለት ሶስት አይነት ኸበሮች የምንሰማበት ሁኔታ አለ። ግን በቃ ይህ ነገር ሁለት ሶስት አይነት ኸበር ወይም ዜና ተዘግቦለታልና ትክክል አይደለም ብለን ሙሉ ለሙሉ ደምድመን አንተወውም። ምንድን ነው የምናደርገው? እስቲ ከሁለቱ የትኛው ነው ራጂሑ አመዛኙ ብለን ነው የምንሄደው። ይሄ የምንኖርበት ነባራዊ ሁኔታ ራሱ ላይ የሚያጋጥመን ነገር ነው። ስለ አንድ ሰው ሁለት ሶስት ነገር ተነግሮኛል፣ እስኪ የትኛው ነው ሐቁ? ሁሉም ትክክል አይደለም ብለን አንደመድምም። ሁሉም ደግሞ ትክክል ነው ደግሞ አይባልም። አንድ ነገር ነው እንጂ ሶስት ነገር አይሆንም በአንድ ጊዜና የሚኬደው ራጂሕ የሆነው የትኛው ነው? አብዛኞቹ ዑለማዎች የሄዱበትና የተስማሙበት ዘገባ በብዙ ነገር ላይ ብዙ ነገር ይዘገባል። ይሄ ዒልም ያለው ሰው ያውቃል። እኛ ኢጅማዒ ብለን የምናያቸው መስአላዎችን ራሱ አንዳንድ ንግግራቸው ቦታ የሌላቸው ቦታ የማይሰጠው ሰዎች አይ ይሄ እንደዚህ አይደለም ብለው የካለፉት ነገር እኮ አለ እኮ በመሰረታዊ ነገሮች ራሱ ማለት ነው። እና ሌላ ቀውል ሁለት ሶስት ቀውል አለውና በቃ ነገሩ ስተት ነው ተብሎ አይደመደምም። ወዴት ነው የሚኬደው? ይሄ ትንሽ ክፍት የሆነን ህሊና ዓቅል ይፈልጋል። ድፍን የሆነና ያንን ነገር የማውገዝ ሀሳብን ይዞ የተነሱ ሰዎች አካሄድ ሳይሆን እስኪ ዒልሚ በሆነ መልኩ እንየው ከተባለ መቼ ነው የተወለዱት? አዎ ኺላፍ አለው ተብሏል። እሺ ከኺላፉ በኋላ የመጣው ግን ኹላሳውና ጭማቂው ምንድን ነው? አብዛኛዎቹ ዑለማዎች የሄዱበትና ያመዘኑበት የትኛው ነው ብለን ስንሄድ ረቢዑል አወል ወር እንደሆነ ኢብኑ ሒባንም ሌሎችም የሐዲስ ዘጋቢዎች ያረጋገጡት ነገር ነው። አቡ ኑዓይምን የተወለዱበት በ12 እና አቡ ኑዓይም በ12 ረቢዑል አወል ወር ላይ እንደሆነ ለዚያ ነው ዑለማዎች ደጋግመው ረቢዑል አወል ሳኒ ዓሸር ላይ ፊህ ውሊደ ወፊህ ማተ የሚሉት ለዛ ነው። በዚያው ቀን የተወለዱት የሞቱበትም ቀን በዚያው ነው እና የተወለዱበት በ12 እንደሆነ አመዛኝ የዑለማ ንግግር ወደዛ ስለሚሄድ ያንን እንወስዳለን ማለት ነው። አሁንም መለስ አድርጌ የምጠቅሰው ነገር አንዳንዶች እንዲህ ብለዋል፣ ስለዚህ ትክክል አይደለም ማለት ነው። ሳኒ ዓሸር የሚለው ረቢዑል አወል ወር ነው፣ ሁለተኛ 12ኛ ቀን ነው የሚለው ትክክል አይደለም ብሎ እኮ አይወሰድም። አንዳንዶች እንዲህ ስላሉ ብቻ ያኛው ስህተት ነው ተብሎ አይደመደምም። አላሁ ተዓላ ሰሊም የሆነ ልብ የሰጠው ሰው አብዛኞቹ ዑለማዎች ራጂሕ ያደረጉትን የተስማሙበትን ያመዘኑበትን ይሄ ነው ጠንካራው ቀውል ብለው የያዙትን ነው የምንይዘው ማለት ነው። እና የተወለዱት በዚህ ቀን ነው የሚለው በጣም ጠንካራው ቀውል እሱ ስለሆነ እስካሁንም የሲራ ኪታቦችን ገልጸን ስናይ የመውሊድ ኪታቦችን ገልጸን ስናይ ለአመታት ሲባል በመቶ ለሚቆጠሩ አመታት ማለት ነው ገልጸን ስናይ የምናገኘው ያው ነው። በረቢዑል አወል 12ኛ ቀን፣ በረቢዑል አወል፣ በረቢዑል አወል፣ በረቢዑል አወል። ናም ዘርዘር አድርገው የሚጠቅሱት አንዳንዶች ደግሞ እንዲህ ብለዋል፣ አንዳንዶች እንዲህ ብለዋል ብለው መጥቀሳቸው አይቀርም። ያ ግን የራጂሑን ጠንካራውን ቀውል አያደክመው።
ስለዚህ የተወለዱበት በረቢዑል አወል ነው ማለት ነው እሳቸው። በጣም ጥሩ። እንግዲህ ቅድም ያነሳሁት ነገር አለ። እናንተ የምታከብሩት የሞቱበትም ቀን ተመሳሳይ ነው የሚል መጥቷል መሰለኝ እና እናንተ የሞቱበትን ቀን ነው የምታከብሩ የሚሉ ሰዎች አሉ። እኛ እንግዲህ መውሊድን መውሊድ ብለን ነው የምናከብረው መሰለኝ። ስለዚህ እስኪ አንዳንድ ሰዎች
መውሊድን እኛ ስናከብር የነብዩ መወለጃ ቀን ብለን ነብዩ ተዓዚም አድርገውታል ብለን ነው የምናለቀው። እሳቸው አክብረውታል ብለን እናከብረዋለን። ነቢዩ ዓለይሂ ሰላቱ ወሰላም የዛን ቀን መሞታቸው በዚያ ቀን መወለዳቸውን ይሽረዋል? የሚሰርዘውና የሚሽረው ነገር አይደለም። በዚያን ቀን ኖረው ኖረው በዚያን ቀን በረቢዑል አወል 12ኛ ቀን መሞታቸው በቃ የተወለዱበት ቀን ተሰረዘ ማለት ነው ወደሚለው እኮ አይወስደንም። የተወለዱበት ቀን ያ ቀን እንደሆነ ያለ ነገር ነው፣ የሚካድና የሚሰረዝ ነገር አይደለም። እኛ ሙስሊሞች ዒዶችን እናከብራለን። ዒዱል ፊጥር ወዒዱል አድሓ፣ ሌሎችም እነዚህ ሁለቶቹ ዒዳን የሚባሉት ሙስሊሞች ዘንድ ትልቅ ክብር ያላቸው ቀኖች ናቸው። የደስታ ቀኖች ናቸው። ግን ስንቱ ሰው ነው በዚያን ቀን ልጁን የቀበረው? ስንት ሰው ነው በዚያ ቀን እናቱን የቀበረው? ስንት ሰው ነው በዚያ ቀን ወዳጁን የቀበረው? ስንት ሰው ነው በዚያ ቀን ትልልቅ ሼኾችን የሸኘው? ይሄ ቀን በቃ እከሌን ትልቅ ሼኻችንን የቀበርንበት ቀን ነው ብለን ዒድነቱን እንሰርዘዋለን። ከዚያ በኋላ አናከብረውም፣ አንሰርዘውም። ዱንያ የደስታና የሐዘን ቀናቶች ናቸው ውስጧ ያሉት። አንዱ ቀን ደስታ፣ አንዱ ቀን ሐዘን። እንደገና ዞሮ ሲመጣ ደግሞ በዚያው ቀን ደግሞ እንደገና ሐዘን ሊመጣ ይችላል። የደስታው ቀን አመቱን ጠብቆ ሲመጣ ሌላ ደግሞ ሐዘን ሊከተለው ይችላል። ስለዚህ የዊላዳቸውን ቀን ማላቃችን የሞቱበትን ቀን መደሰት ማለት አይደለም። ኢነማ ያ የተወለዱበት ቀን ስለሆነ ዚክራውን እያስታወሰን እያላቅን ነው።
በጣም ጥሩ። እንግዲህ ሼክ ለተመልካቾቻችንም ግልጽ የሚሆንላቸው ይመስለኛል። ሌላ ከዚህ ጋር ተያያዥነት ያለው ጥያቄ ይነሳል። ልደትን ማክበር በሸሪዓ ክልክል ነው የሚል ጥያቄ ይነሳል። ስለዚህ በሸሪዓ ክልክል ከሆነ ለነብዩ ብቻ ኻስ ተደርጎ ለምንድነው ልደታቸውን የምታከብሩት የሚል ጥያቄን በሰፊው ይነሳልና እስኪ ስለዚህ ማብራሪያ ብትሰጡን።
ልደት ማክበር የሚለው አንድ ሰው የራሱን ልደት ለምሳሌ እኔ በዚህ ቀን የተወለድኩትና አመት ሲሞላኝ 2 ዓመት፣ 3 ዓመት፣ 20 ዓመት፣ 40 ዓመት እያሉ ሻማ እያበሩ ኬክ እየቆረሱ እንዲህ ያደርጉ የሚያደርጉት አይነት አከባበር ከኩፋሮች የተወሰደ አዓዳ ነው። የካፊሮች ልምድ ነው። እነሱ ናቸው ጀማሪዎቹ። የራስን ልደት ወይም የልጄ ልደት እያሉ የማክበሩ ነገር ከኩፋሮች የተወሰደ፣ እነሱ ጀምረውት ከነሱ ቅጂ የተደረገ ነገር ነውና ኮፒ የተደረገ ነገር ነውና ያንን ማድረጉን ሸሪዓው ይከለክለዋል፣ አይፈቅደው ከነሱ ጋር መመሳሰል ስለሚሆን።
የግለሰብ መውሊድ ማክበር ማለት ነው።
የራሱንም የልጆቹንም። ይሄ በዚህ መልኩ እናየዋለን። ሸሪዓዊ ሁክሙ ይሄ ነው። ምንድነው ክልክል ያደረገው ነገር ሲባል ሊአነሁ ተሸቡሁን ቢልኩፋር፣ ኩፋሮች የጀመሩት ነገር ስለሆነ የእነሱን ዓዳ መከተልን ተከልክለናል እና እዚያ ውስጥ ይጠቃልላል ነው። ወደ ነቢዩ ዓለይሂ ሰላቱ ወሰላም መውሊድ እንምጣ። የነቢያችን ዓለይሂ ሰላቱ ወሰላም መውሊድ ግን ምንም ጥርጥር የሌለው ለኛ ኒዕማ ለኛ የተሰጡ ስጦታ መሆናቸው ማንም ሸክ የማያደርግበት ስለሆነ ይህንን ኒዕማ አላህ የዋለልንን ውለታ ልናመሰግንና ሹክር ልናደርስ የምንሰባሰብበት በዓል ነው። ይሄ የነቢዩ የልደት በዓል ሲባል ከዚያ ጋር የሚመሳሰል አይደለም በፍጹም። ይሄኛው የነቢዩ ለኛ ስጦታ መሆናቸው፣ ለኛ ኒዕማ መሆናቸው፣ ለኛ ትልቅ ውለታ መሆናቸው ምንም ጥርጥር የሌለው ነገር ስለሆነ የዚህን ውለታ የዚህን ኒዕማ ሹክር ለማድረስ ነው የምንሰባሰበው። አንድ ሰው ግን እኔ ስለተወለድኩኝ እኔ ኒዕማ ነኝ ሊል አይችልም። የራሱን ኒቅማም ሊሆን ይችላል እኮ፣ ቤተሰቡን አዛ የሚያደርግ የሚያሰቃይ እንደው ባልተወለደ በሁላ የሚረግሙትም ሊሆን ይችላል። እንዲህ አይነቱ ሰው ኻቲማውን የማያውቅ፣ ሓሉን የማያውቅ፣ ሰው ላይ እንደው አደጋ የሆነም ሰው ሊሆን ይችላል። የዚህ አይነቱ ሰው የራሱን መውሊድ የሚባለውን ነገር፣ የልደት ማክበር የሚባለውን ወይም የልጁን የሚባለውን ነገር ይህንን ከዚያ ከኩፋሮች ጋር በመመሳሰል ምክንያት ሐራም ሆኗል። የነቢዩ ግን ይለያል። የነቢዩ ከአላህ የመጣልን ነገርም ስላለ ነው። ፈቢዛሊከ ፈልየፍረሑ የሚለው አላህ በሰጣቸው ጸጋና ኒዕማ ይደሰቱ የሚለው ይህን መደሰቻ ደስታችንን የምንገልጽበት ነገር ነው። ሹክር የምናደርስበት፣ አላህን የምናመሰግንበት፣ ነቢዩ ዓለይሂ ሰላቱ ወሰላም የሰሩትን የምንሰራበት ነው። እንመጣበታለን ኢንሻአላህ ዘርዘር አድርገን። ነቢዩ የሰሩትን መስራት ሲባል ነቢዩ ዓለይሂ ሰላቱ ወሰላም ያላወገዙትን ያልከለከሉትን እንደውም ለብቻ ለብቻ ስናያቸው መልካም ናቸው፣ መልካም ናቸው፣ መልካም ነው፣ መልካም ነው፣ መልካም ነው ብለው የገለጹትን ሰብሰብ አድርገን በአንድ ቀን የምንሰራበት ስራ ነውና መውሊድ ከዚያ ጋር ተመሳስሎ ክልክል ነው ሊያስብል አይችልም።
መርሐባ። እንደው ዶክተር የነቢዩ ዓለይሂ ሰላቱ ወሰላም እና የተራው ህዝብ ሁክሙ አንድ ነው? እሱ የእሳቸው ኻስ ያላቸው
ይለያያል። የነቢዩ ዓለይሂ ሰላቱ ወሰላም ሓልና ማንም ሰው ራሱን ከነቢዩ ጋር ሊያነጻጽር አይቻልም፣ አይቻለውም። ማንም ሰው ራሱም ያውቃል ደግሞ እኔ ማን ነኝ የሚለውን እኮ ሁላችንም እኛ ሓላችንን ኻቲማችንን ማናቅ ሰዎች ነን። ሱብሓነላህ፣ አላህ ዘንድ ምን አለን የሚለውን ነገር ማናቅ ሰዎች ነን። ስለዚህ እኔ የተወለድኩበት ቀን በዚህ ቀን ለሙእሚኖች የተሰጠውኝ ኒዕማ ነኝና ስጦታ ነኝና ብሎ በምን መልኩ ነው ራሱን እንደ ኒዕማ አድርጎ ያ የተወለደበትን ቀን የውም ዐዚም ብሎ ሊያከብረው የሚችለው? የውም ዐዚም የሚለው ከመሰረቱ ከየት መጣለት? የተወለደበት ቀን ያ ትልቅ ቀን ነው የሚል ነገር ከየት መጣለት? የነቢዩስ ዓለይሂ ሰላቱ ወሰላም የተወለዱበት ቀን የውም ዐዚም እንደሆነ ራሳቸውን የገለጹት። ለምንድን ነው ሰኞ ቀን የሚጾሙት ተብለው የተጠየቁ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ከማ ረዋ ሙስሊም ፊ ሰሒሒሂ ሱኢለ ዐን ሰውም የውም ልኢትነይን ፈቃለ ዛከ የውሙን ውሊድቱ ፊህ፣ ወኡንዚለ ዐለየ ፊህ ብለዋል። ያ ቀንማ የተወለድኩበት እኮ ቀን ስለሆነ ነው የምጾመው። ያኒ ወደ ኋላ መለስ ብለን የሙሳን፣ የኑሕን፣ የዳውድን የነዚህን ሁኔታ ስንመለከት ደግሞ እንዲህ አይነት ትልቅ ኒዕማ ያገኙበትን ዐዚም የሆነን ቀን በጾም በስጁድ በመሳሰሉት ሲያስታውሱት አይተናል። ነቢዩም ዓለይሂ ሰላቱ ወሰላም የአንቢያዎቹን ሱና ይዘው ነው ታላቅ ቀንነቱን በዚህ መልኩ ያመላከቱ። በጾም ማሳለፋቸው የውም ዐዚም እንደሆነ ከሳቸው ተረዳን። እሳቸው ከአላህ የሚመጣልንን የሚያስተላልፉት እሳቸው ናቸውና ወደኛ ያስተላለፉልን ነገር ይህ ቀን ዐዚም እንደሆነ ተረዳን። ሌላው ግን እኔ የተወለድኩበት መስከረም 10 እንደዚህ ቀን የውም ዐዚም ነው ብሎ ሊያከብረው ምን ይዞ የሚባል ነገር አለ።
መርሐባ። እንግዲህ ውድ ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁን። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። አሁንም ከዶክተር ጋር ያለን ቆይታ ይቀጥላል። በመውሊድ ዙሪያ አሁንም የሚነሱ ጥያቄዎችን እያነሳን እንቀጥላለን። እንግዲህ ዶክተር ሌሎች ጥያቄዎችም አሉ በመውሊድ በምትለዋ ዙሪያና ነቢዩ ዓለይሂ ሰላቱ ወሰላም ካፊሮች ጋር መመሳሰልን ከልክለዋል። እንዲያውም የአሹራን ቀን የሁዶች ሲጾሙ አገኟቸውና የሚነሳም ሐዲስ አለ፣ የተዘገበ ሐዲስ 10ኛውን ቀን ነበር ሲጾሙ ያገኟቸው። ካፊሮችንም ለመለያየት ብለው ከነሱ ጋር ላለመመሳሰል ብለው 9ኛውንም እንዲጾም አዘዋልና ከካፊሮች ጋር መመሳሰልን አጥብቀው ይከለክሉ ነበር። እናንተ ደግሞ መውሊድን ስታከብሩ ካፊሮች ወይም ደግሞ ነስራንያዎች Christmas ብሎ የሚያከብሩት በዓል አለ፣ የጌታችን ልደት ነው ብሎ የሚያከብሩት በዓል አለ። እናንተም የዛን ተመሳሳይ አይነት ነገር ነው እያደረጋችሁ ያላችሁት የሚል ጥያቄ ይነሳል። እንግዲህ እነሱ ከነስራንያዎች የሚያነሱት ነገር የጌታችን ልደት ነው ብለው ነው፣ እኛ ደግሞ የነብዩ ልደት ነው ብለን የምናከብረውና እንዴት ይታያል ይህስ?
የነቢያችን ዓለይሂ ሰላቱ ወሰላም ንግግር ከየሁድና ነሳራዎች ጋር አትመሳሰሉ የሚለው ነዓም ሰሒሕ ነው። ኻሊፉ ልየሁደ ወነሳራ ብለውናል። ነሳራዎችና አይሁዶችን ተጻረሯቸው፣ ኻልፏቸው ብለውናል። የሁድና ነሳራዎችን የምንኸልፋቸው ዲናችን ላይ ባልመጡ ነገሮች ነው። ሸርዓችን ላይ ባልመጡ ነገሮች እነሱ በሚጀምሯቸውና የነሱ ዓዳ ናቸው የነሱ ልማዶች ናቸው በሚባሉ ነገሮች እነሱ የሚያደርጉትን ነገር አንሰራም፣ እንኻልፋቸዋለን። ነገር ግን ዲን ላይ በመጣና ከዲን ጋር በሚስማማ ጉዳይ ከሆነ ግን እነሱ ያደርጉታል ብለን መተው ደግሞ አይፈቀድም፣ ሐራም ነው። እነሱ ስላደረጉት ብለን እኛ ዲናችን ላይ የመጣ ነገር ስለሆነ ያንን ልናደርገው አንችልም፣ ዲን ላይ ቢመጣም አንሰራውም ብለን መተው ደግሞ አይፈቀድም። ሁሉም ሐድ አለው፣ ገደብ አለው። እነዛን ነገሮች ማወቅ ነው የሚያስፈልገው። ማንኛውም ነገር ገደብ ሲያሳልፉት ወደ ገደል ያስገባል። የግድ መጠንቀቅ አለበት ሰው፣ እንደ መጠኑ ነው መያዝ ያለበት። የነቢዩ ዓለይሂ ሰላቱ ወሰላም ንግግር በተናገሩበት መልኩ መረዳት እንጂ ከዚያ አሳልፎ ያላሰቡትን ያልፈለጉትን ነገር ስንረዳበት ደግሞ ያሳስታል። ለዚያ ነው እነዚህ አይነት ሰዎች የሚሳሳቱት። መውሊድን ማክበርን ከነሳራዎች ገና ከሚሉት በዓል ጋር ማያያዛቸውና ማመሳሰላቸው መውሊድን ክልክል ለማድረግ መረጃ ነው ብለው መጥቀሳቸው የነቢዩን ሐዲስ አለመረዳታቸውን የሚያስገነዝብ ነው። እኛ እኮ ቄሶችን እኮ አይተናቸዋል፣ እየኖርንም ነው አብረን አይደለም። ጺማቸውን ያሳድጋሉ። ነሳራዎችና ይሁዶች ጺም ያሳድጋሉ ብለን እኛ ጺማችንን አንልጭም። ጺም ማሳደግ የነቢያቶች ሱና ነው። እነሱም ከመሰረቱ አጀማመራቸው ነብይን እንከተላለን በሚል ነገር ስለተነሱ ከላይ ከላይ ያሉትን ይዘው ከዛ በኋላ ግን መስመር ስለሳቱ ያቺን ነገር ይዘዋት ይቀጥላሉ፣ ጺም ማሳደጓን። ነሳራዎች ይህን ስለሚያደርጉ ሙስሊሞች ጠቅላላ ጺማችሁ እንድትልጩ ተብሎ አይታዘዝም። ነቢዩ ዓለይሂ ሰላቱ ወሰላም ከነ ዩረቢ ልሕየተሁ ጺማቸውን ያሳድጉ ነበረ። እነዚያ እንዲህ አድርገው አይቻቸዋለሁና ብለው አላጩም ጺማቸውን። ነሳራዎች አባያ ወይም ደግሞ ጀለቢያ የሚባለን ከዚህ ከኛ ጋር ተቀራራቢ ሆነን የተወሰነ ነገር ቢለያይም የሚለብሱት ነገር አላቸው። ቀሚስ ነገር ይለብሳሉ ቄሶቹ፣ ሁሉም ባይለብሱም እነሱ ስለለበሱ እኛ ይህንን እንተው አንልም። ያኒ የምንለያይባቸው ነገሮች አሉ። በእነዚያ ጉዳይ በምንለያይባቸው ጉዳዮች እነሱ ሰሩት ብለን አንከተላቸው። ኢስላም ውስጥ የመጣልን መልካም ነው ተብሎ ሸሪዓው የተቀበለው ነገርን ግን እነሱ ሲሰሩት ብናይም አንተውም። አሹራን ቀን መጾምን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም ዘጠነኛውን ጹሙ ብለው አይደለም ያዘዙት። እንደው ነገሩን በትክክል ለመግለጽ ያክል ማለት ነው። ኢነማ ለው ዕሽቱ ኢላ ቃቢልን ለአሱመነ ታሲዕ ነው ያሉት። እስከሚቀጥለው ዓመት ብኖር አው ኢን ዕሽቱ ኢላ ቃቢል እስከሚቀጥለው ዓመት ከኖርኩኝ ለአሱመነ ታሲዕ ዘጠኝን እጾማለሁ ነው ያሉት። ዘጠነኛውን ያልጾመ ሰው አስረኛውን አይጾም የሚል ግን ነገር አላስቀመጠም። ወይ የግድ ዘጠነኛንም አስረኛውንም አብራችሁ መጾም አለባችሁ አይሁዶችን ለመኻለፍ አላሉ። አይሁዶች አስረኛውን ይጾሙ ነበር። ሐዲሱ ላይ የመጣው ወአመረ ቢስያሚሂ የሚለው ነው። ቡኻሪ የዘገቡት ሐዲስ ላይ አስረኛውን ጹሙ ብለው አዘዙ። እንዲያውም ይሄ ለኛ መረጃ ነው። አስረኛውን ጹሙ ብለው ሲያዙ ማን ነው እስኪ ደፍሮ ነብዩን እንዴ ከአይሁዶች ጋር እንዴት እንመሳሰላለን አትመሳሰሉ ብለውን አልነበር እንዴ ያለ የለም። ለምን ዲናችን የሚቀበለውና መልካም የሆነ ነገር አይሁዶች ሰሩት ተብሎ አይተውም፣ ወይም የነሱ ስራ ነው ተብሎ አይተውም። ለምን ዲኑ የራሱ የሆነ ቀዋዒዶች አሉት። አላሁ ተዓላ የእምሩ ቢማ የሻ ወየንሃ ዐማ የሻ፣ በፈለገው ያዛል፣ ከፈለገው ነገር ደግሞ ይከለክላል። እነዚህን መልካም አድርጎ ካስቀመጠልን አይ አይሁዶች ስለሰሩት እኛ መጥፎ እናደርገዋለን ብለን መደምደም አይቻልም። መውሊድም ልክ እንደዛው ነው። ነሳራዎች የዒሳን ልደት እናከብራለን ብለው ዒሳን የአላህ ልጅ ብለው ነው የሚያምኑት። ወልዒያዙ ቢላህ መድኃኒታችን ጌታችን መድኃኒታችን ኢየሱስ ክርስቶስ እያሉ ነው የሚያከብሩት እነሱ። እኛ ዒሳ ታላቅ ሰው ናቸው፣ ነብይ ናቸው፣ ረሱል ናቸው ብለን ነው የምናምነው። እነሱ ያንን ቀን ማክበራቸው መውሊድን ማክበርን ያስከለክላል የሚል ድምዳሜ ላይ አይደርስም። ስህተት ነው ይሄ።
እውነት ነው። እንደው ከዚህ ጋር ተያይዞ ሼክ እነሱ በዛን ቀን የሚያከብሩት ዒሳን ጌታ ነው ብለው ነው። እኛ ግን ነብዩን ጌታ ናቸው ብሎ የሚያከብር ያለ አይመስለኝም።
ይራራቃሉ፣ አይመሳሰሉም። አከባበሩም አይመሳሰል፣ መነሻውም አይመሳሰልም። እኛ ሙስሊሞች ነብዩ ዐዚም ያረጉትን ቀን ዐዚም ነው እያለን ነው። ያንን ሺዓር ይፋ ለማድረግ ደግሞ ሰብሰብ ብለን ለሰውም ለመግለጽ ጥሩ ጥሩ ስራዎችን እየሰራን የምናሳልፍበት ነገር ነው። ይህን ከኩፍራዊ ስራ ጋር ማመሳሰል ማለት ወልዒያዙ ቢላህ ጌታ ብለው እነሱ ነሳራዎች እንደሚሉት ጌታ ተወለደ ብለው እንግዲህ በእነሱ አባባል ያው አልተወለደም ነበረ፣ ከዚያ በኋላ ተወለደ፣ ያኔ አልነበረም ነበረ ሊሉ ነው እንግዲህ። እማ አምላክ አይደለም የሚሉት መርየምን እኮ እማ አምላክ ነው የሚሉት። ይሄ ደውር የሚባለው ነገር እዚህ ውስጥ አለ። ያኔ በእነሱ አባባል የጌታችን እናት ነው የሚሉት፣ የአምላካችን አምላክ ነው የሚሉት። እማ አምላክ ይላሉ፣ ሲምሉም እማ አምላክን ይላሉ አይደለ? ያኔ የአምላካችን እናት፣ እናቱን ማን ፈጠረ እናንተ አምላክ ያላችሁትን? ይሄ ደውርና ደውር የሚባለው ነገር ማለት ነው። እንዲህ አይነት ሙስተሒል ነገር ውስጥ የገቡ ሰዎች ናቸው። እና ይሄ አቅል የማይቀበለው እምነት፣ ንጹህ የሆነ አእምሮ የማይቀበለው እምነት እንዲህ አድርገው እናከብረዋለን የሚሉትን በዓል ከዚህ ነቢዩ ዓለይሂ ሰላቱ ወሰላም ካላቁትና ተዕዚም ካረጉት ቀን ጋር ማመሳሰልና እኛም ተዕዚም ማድረጋችን፣ ማስታወሳችን፣ አላህን ማመስገናችን፣ ዒባዳ ማድረጋችን፣ ሰደቃ ማድረጋችን ከዚህ ጋር ማመሳሰል ራሱ ጭፍንነት ነው።
ሁለት የማይቀራረቡ ነገሮችን ማቀራረብ ነው። ይህንን እንደ ምሳሌ መጥቀሳቸው ራሱ።
በጣም ጥሩ። እንግዲህ ተመልካቾቻችን እነዚህ አሁን የምናነሳቸው ጥያቄዎች አብዛኛውን ጊዜ ህብረተሰቡን እያወኩና እያጨቃጨቁ የሚገኙ ጉዳዮች ናቸው። እንግዲህ ሰፊ ማብራሪያ እየተሰጠበት ነው የሚገኘው። ልብ ብለን በአንክሮ እንድንከታተል ጋብዛችኋለሁ። ሼህ እንግዲህ ብዙ ጥያቄዎች አሉ። ከነዛ ጥያቄዎች እንግዲህ አብዛኛውን ህብረተሰቡን እያወዛገቡ እያጨቃጨቁ ይባስ ብሎም ደግሞ እያገዳደሉ የሚገኙ ጉዳዮች ናቸው። እነዚህ ሸሪዓዊ መሰረት እንደሌላችሁ ተደርጎ እንዲያው አሊሞች እንኳን እንዳልሰሩት ምንም መረጃ እንደሌለው ተደርጎ የሚታዩ ጉዳዮች ናቸውና አሱና ቲቪም ለዚህ ፈርቀዳጅ ነው ብዬ አስባለሁ። እናንተም ደግሞ እኛን አክብራችሁ እዚህ ድረስ ስለመጣችሁ እናመሰግናለን። ከዛ ጋር ተያይዞ አሁን ሌላም የሚነሳ ነገር አለ። ነብዩ አላከበሩትም፣ እንዲህ ደግሰው አላከበሩትም ይላሉ። እንዲሁም ሰሃበቶችም አላከበሩትም። እንግዲህ ነብዩ አለመስራታቸው እኛ እንዳንሰራው የሚከለክል ነገር ነው ይላሉ። ሲቀጥል ደግሞ አንድ የሚያነሱት ጉዳይ አለ። ሰሃበቶችም አለመስራታቸው አንድ ለኛ እንዳንሰራው የተደረገ ቀይድ ነው ብለው የሚያስቀምጡት ነገር አለ። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም አለይኩም ቢሱነቲ ወሱነቲ ኹለፋኢ ራሺዲን ብለው ተናግረዋል። በእኔ ሱናና ሰሓበቶች ተከትላችሁ ሂዱ፣ እነሱ እንደ ኮከብ ናቸው፣ እነሱ እንደ ተከትላችሁ ነው መሄድ ያለባችሁ። ስለዚህ ሁሉም አልሰሩትም፣ እናንተ ለምንድን ነው የምትሰሩት ብለው ያነሳሉ። እንዲያው ነብዩ መሰረት ያስቀመጡበት ነገር አለ ለመውሊድ?
ይሄ መጨረሻውን ጥያቄ ከመመለሴ በፊት መሰረት ያስቀመጡበት ነገር አለ ወይ የሚለውን እመለስበታለሁ። ከዚያ በፊት ነቢዩ ዓለይሂ ሰላቱ ወሰላም እናንተ እንደምታደርጉት ደግሰው ተሰብስበው ሰዎችን ሰብስበው አላከበሩትምና አይቻልም የሚለው ፍርድ ዲን ውስጥ ቦታ የሌለው ፍርድ ነው። በየትኛውም በኡሱል መመዘኛ ውስጥ አስገብተን በሸሪዓ መመዘኛ ውስጥ አስገብተን ስናየው የሚሰጠን መልስ ይህ ግንዛቤ ወይም ይህ ፍርድ ዲናችን አይቀበለውም የሚለው ነው። ለምን ብሎ ይጠይቃል አንድ ሰው። ኡሱሊ የሆነ ቃዒዳ አለ፣ መመሪያ አለ። ምን የሚል? ተርኩ ሸይኢ ላ የዱሉ ዐላ መንዒሂ። አንድን ነገር መተው ያ ነገር ክልክል ነው የሚልን ነገር አያስይዝም። ክልክል ነገር ነው ምንላቸውን ይሄ ክልክል ነው፣ ይሄ ክልክል ነው፣ ይሄ ክልክል ነው የሚለውን እንዴት ነው ክልክልነታቸውን ያወቅ ነው? እስኪ ይህንን መነሻ እናድርግ። ክልክልነታቸውን ያወቅ ነው ሸሪዓ ላይ ወይ ቁርአን ላይ በነስ ይህ ክልክል ነው የሚል ነገር ተቀምጦ ነው ወይ ነቢዩ ዓለይሂ ሰላቱ ወሰላም ይህ ነገር ክልክል ነው እንዳትቀርቡት ብለው አስጠንቅቀው ነው ወይ ደግሞ ይህን የሰራ ሰው እንዲህ እንዲህ አይነት ቅጣት ይጠብቀዋል ብለው ተናግረው ነው። ያው ክልክልነቱን በዚሁ ያስይዛል ቅጣት አለው ሲባል፣ ወይ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጧቸው መመሪያዎችና ሐዲሶች እነሱን በማየት ቅያስ በማድረግ ከነሱ ጋር በማነጻጸር ይህንን የተሰጡ ቅያስ የማድረግን ችሎታ የተሰጡ ዑለማዎች ሙጅተሂድ ምንላቸው ዑለማዎች ያንን መዝነው ከሳቸው ዓለይሂ ሰላቱ ወሰላም ንግግሮች የተጨመቁ ቀዋዒዶች መመሪያዎች የዚህን ነገር ሐራምነት ያስይዛሉ ብለው የወሰዱት ከዚያ እነሱ ሐራም ነው ብለው የነገሩን ሙጅተሂዶቹ እነዚህ ምንጮች ናቸው የአንድ ነገር ሐራምነት የሚያሳውቁን። ወይም ቁርአንና ሐዲስን ስለጠቀስኩኝ ኢጅማዕ የሚባለውም ነገር አብሮ ይጠቀሳል። ሊአነ ልኢጅማዕ የስተኒዱ ኢላ ልኪታብ ወሱና። በዑለማዎች የጋራ ስምምነት በኢጅማዕ ይህ ነገር ሐራም ነው ተብሎ ሲደመደም አጅመዑ ዐላ ሑርመቲሂ ሲባል የዚያን ነገር ሐራምነት ያኔ እንገነዘባለን፣ ሐራም ነው ብለን እንፈርዳለን። እነዚህ ናቸው እንጂ ማንም ዓሊም ማንም ሙጅተሂድ ይህንን ነገር ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትምና ሐራም ነው ብሎ ያለ የለም። በቅያስ መልክ ያልነው እንደ አንድ ምሳሌ ለመጥቀስ አንዲት ምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ኸምር የሚባለው በዓረብኛ ዓሲሩ ልዒነብ ልሙስኪር ነው። አስካሪ የሆነ የወይን ጭማቂ ነው ኸምር የሚባለው ስያሜ የሚሰየመው። የኸምርን ሐራምነት ቁርአንም ነገረን፣ ሐዲሱም ነገረን። ከዚያ በኋላ ግን ሰዎች ከወይን ብቻ ሳይሆን ከሌሎችም ነገሮች حتى ከ apple፣ ከ تفاح እና ከሌሎችም ከገብስም ከማርም አስካሪ መጠጦችን ይሰራሉ።
ኸምር የሚለው የወይን
ኸምር የሚለው በአረብኛ ቋንቋ عصير العنب المسكر ነው። يعني አስካሪ የሆነ የወይን ጭማቂ ነው። ሌሎች ደግሞ ነቢዝ ምንላቸው ነገሮች አሉ። ነቢዝ ምንለው በቴምር ሊሰራ ይቻላል፣ ወይ ደግሞ በማር ሊሰራ ይችላል፣ ወይ በገብስም ሊሰሩት ይችላሉ። ነቢዝ ይሉታል። ያን ነገር ሙጅተሂዶቹ ዑለማዎቹ አዩትና ምን አይነት ፍርድ እናስቀምጥለት እንዲህ አይነቱ ነገር? ነቢዩ የተናገሩት ስለ ወይን ጠጁ ነው፣ ኸምር ተብሎ የተሰየመው። እነዚህን እሳ ሲሉ እነዚህ ከቴምርም የተሰራው የማስከር ደረጃ ሲደርስ فيه علة الإسكار የሚለውን ነገር አዩ። የማስከር ባህሪ እዚህ ውስጥ አለ። ኸምርን ለምንድን ነው አላህ የከለከለን፣ ነቢዩ ዓለይሂ ሰላቱ ወሰላም የከለከሉን የሚለውን ሲመረምሩ በጥልቅ እይታ ለመልኩ አይደለም፣ ለሽታውም አይደለም፣ መሰረቱ ወይን ስለሆነም አይደለም፣ ኢነማ አስካሪ ስለሆነ ነው የሚለው ድምዳሜ ጋር ደረሱ። ስለዚህ አስካሪነቱ ሁወ ሰበብ ሊሑርመቲሂ የሚለው ጋር መጡ። ማስከሩ ነው ኸምርን ሐራም ሊያደርገው የቻለው በሸሪዓችን። እንግዲያውስ ይሄው ሰበብ ይሄው ምክንያት ነቢድ ውስጥም ተገኘ። በገብስም ይሰራ፣ በዳቦም ይስሩት፣ በአሻሮም ይስሩት፣ በምናምንም ይስሩት እዚህ ውስጥ ተገኝቷልና ዒላቸው አንድ ነው። እዚህ ላይ ክልክል ያደረገው ምክንያት እዚህም ላይ ተገኝቷልና ለዚህ የሰጠነው ፍርድ እዚህ ላይ የምንሰጠዋለን በማለት ቅያስ አድርገው ሐራም ነው አሉ እንጂ በድፍን በጥቅል ነቢዩ አልሰሩትምና ሐራም ነው ብለው አልደመደሙም። ነቢዩ ዓለይሂ ሰላቱ ወሰላም ፔፕሲ ኮላ ይጠጡ ነበር፣ ፔፕሲ ኮካ ይጠጡ ነበረ፣ ስፕራይት ይጠጡ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ስፕራይትን አልጠጡም ብለን አሁን ሐራም ነው እንላለን? አልሰሩትምና ስፕራይት ሐራም ነው ይባላል አይባልም። ለምንድን ነው? ዑለማዎች አይተው ነቢዩ አለመስራታቸው ብቻ አይደለም አንድን ነገር ሐራም የሚያደርገው፣ እንደውም ያ መመሪያ አይደለም ከነጨራሹ። ይህን እንደ መመሪያ የሚወስድ ሰው በጣም ተሳስቷል። ብዙ ያልሰሯቸው ነገሮች እኛ እየሰራናቸው ነው ያለነው አሁንም ድረስ ዑለማዎቹን እየጠየቅን ነቢዩ አልሰሩትም ይህን ነገር አሁን በዘመናችን አለ ይቻላል ወይስ አይቻልም? ዑለማዎቹ እንዴ ነቢዩ ካልሰሩት እንዴት እንሰራለን ትላላችሁ አይሉንም። የሚሉን በጥልቅ እይታ ያዩትና አይ ምንም ሐራም የሚያደርገው እኮ ምክንያት የለም፣ ይህን መስራት ትችላላችሁ ብሎ ይፈቅዳሉ። ወይ ደግሞ ሐራም የሚያደርጉ ምክንያቶች አሉ፣ እነዙም እነዚህ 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 ናቸው ይጠቅሱና ይከለክሉታል። መውሊድን ነቢዩ ስላልሰሩት ብሎ ዓለይሂ ሰላቱ ወሰላም ሐራም ነው ማለት እኔ ጃሂል ነኝ ብሎ ታፔላ እንደመለጠፍ ነው። ስለ ኡሱል አላቅም፣ ስለ ፊቅህ መሰረታዊ ነገሮች አላውቅም፣ እናንተ ሰዎች መሀይምነቴን እወቁ ብሎ አርማ እንደማውለብለብ ነው። ያ ነው፣ ሌላ ምንም ማዕና የለውም። አለመስራታቸው ብቻ ሐራምነቱን መረጃ ሊሆን አይችልም በፍጹም። ሰሓባዎችም አለመስራታቸው ይህንን ነገር ሐራም ሊያደርገው አይችልም። ነቢዩ እኮ ዓለይሂ ሰላቱ ወሰላም ዘኪይ የሆኑ ሐኪም የሆኑ ነቢይ ናቸው። ወደፊት ስለሚመጡ ነገሮች መመሪያዎችን ተክለው ነው የሄዱት። አሁን መመሪያዎቹ ወደሚለው ጋር ልንመጣ ፈልጌ ነው። ለእነዚህ የሚጠቅሙ ነገሮችን ተክለውልን ነው የሄዱት። በጣም ሰፊ ነው ዲናችን። ጭፍን ሰዎች እንደሚያዩት ጭፍን ጠባብ አይደለም ዲናችን፣ ሰፊ ነው። በትንሽ ነገር የሚገደብ ሳይሆን ስፋት አለው። እና እነዚህ መመሪያዎች ምንድን ናቸው የሚለውን መቼም እኛ አላህ የዋለልን ውለታ ከውለታዎቹ አንዱ ዑለማ የሚባል ነገር ሰጥቶናል። ያኒ መሀይም አይደለም ዝም ብሎ የሚጋልበን። እነዚህ ዑለማዎቹ ትልልቆቹ ነቢዩ ዓለይሂ ሰላቱ ወሰላም መውሊድን ማክበር እንደሚቻል የተከሉልን መሰረቶች አሉ ብለው ተናግረዋል። ከዑለማዎቹ መካከል እንደነ አልሓፊዝ ኢብኑ ሐጀር አልዓስቀላኒ ረሒመሁላህ የሐዲስ ሊቅ ናቸው። እነዚህ ሁለት ሶስት ሐዲስ ሰምተው ፌስቡክ ላይ comment ከሚጽፉ ወይም post ከሚያደርጉ ሰዎች ጋር የሚነጻጸሩ አይደሉም። አልሓፊዝ ኢብኑ ሐጀር የሐዲሱ ሊቅ ናቸው። أمير المؤمنين في الحديث የተባሉ ናቸው። እና እኚህ ታላቅ ዓሊም ነቢዩ ዓለይሂ ሰላቱ ወሰላም መውሊድን ማክበር እንደሚቻል መሰረት ጥለዋል ነው ያሉን። የትልልቆቹን መንገድ እንከተል ወይስ ደግሞ ፌስቡከሮችን ነው የምንከተለው? Comment ሰጪዎችን የመጣለትን ዝም ብሎ post የሚያደርገውን እሱን ነው የምንከተለው ወይስ ደግሞ ዑለማዎቻችንን? አንዳንዶች ምን ይላሉ? የመሀይምነታቸው ብዛት፣ እኛ ከዑለማዎች ምን አለን፣ እኛ የምንፈልገው ሐዲስና ቁርአን ነው የሚሉ ሰዎች አሉ። እስኪ هل أحطت بالحديث ብለን የምንጠይቀው ሐዲሶችን እንዳለ ጠንቅቀህ ሰምተሃቸዋል? ሁሉንም ሐዲሶች ነቢዩ የተናገሩትን عليه الصلاة والسلام التي دونت في الكتب እንደው ኩቱቦች ላይ مدون የሆኑትን ሐዲሶች እንዳሉ ቀርተሃቸዋል፣ አውቀሃቸዋል፣ ማዕናቸውንም ተረድተሃል። እንደው አንዱ ከአንዱ ጋር ዛሂርን አልስማማ ሲል ወዴት ነው የሚካሄደው? የትኛው ነው የሚያዘው? ተርጂሕ ጋር ነው የሚካሄደው ወይስ ጀምዕ ጋር ነው አብሮ መሰብሰብ ጋር ነው የሚካሄደው? ወይስ ደግሞ ተገጫጭቷ ብለን ሁለቱንም እንተው ብለን ነው የምንተወው? ወይስ ምን? ይህን ነገር ታውቃለህ? ሐዲሶች በምን መልኩ እንደሚወሰዱ፣ የትኛው ጠንካራ የትኛው ደካማ እንደሆነ፣ የሐዲሱ ዘጋቢዎች እነማን እንደሆኑ፣ እያንዳንዱ ማን ከማን እንደዘገበው፣ ከዚያ ጋር ተገናኝቷል ወይስ አልተገናኘም፣ ታማኝ ነው ወይስ አይደለም፣ ታሪኩ ምንድነው ያ ሰውዬ የሚለውን ዝርዝር ታውቃለህ ብንለው 10 ሐዲሶችን እንኳን ሐፍዞ መናገር ማይችል ሁላ፣ ሰነዳቸውን ጠብቆ መናገር ማይችል ሁላ ነው ዛሬ ፌስቡክ ላይ ፌስቡክ አርበኛ ተብሎ ወይ ደግሞ የ social media አርበኛ ተብሎ ማንነቱም ሳይታወቅ እዛ ላይ የሚለቀውና እነዚህን እንተዋቸውና ወደ ዑለማዎቹ እንምጣ።
እንደው ሼኽ እዚህ ጋር ይቅርታ አቋረጥኳችሁና አልሐፊዝ ኢብኑ ሐጀርን አንስታችሁልኛል። ስለ መውሊድ ማስረጃዎች ሲነሳ እንደ ቀዳሚነት እሳቸውንም እናነሳለን። አልሐፊዝ ኢብኑ ሐጀርን ዒልም እንደሌላቸው እንደ ተራ ዓሊም የማብጠልጠሉ ነገር እንግዲህ መውሊድን ከሚከለክሉ ሼኽ ናቸው ብሎ ከሚያስባቸው ሰዎች ከአንደበታቸው ሲወጣ ይሰማል። እንዲሁ ስለ አልሐፊዝ ኢብኑ የጠየኳቸው ጥያቄዎች አሉ። እነዛን እንግዲህ በሰፊው እናያቸዋለን። አልሐፊዝ ኢብኑ ሐጀር ምን አይነት ስብዕና ነው ያላቸው? የዒልም ደረጃቸውን እንዲሁ በትንሹ ብትጠቅሱልን።
አልሐፊዝ ኢብኑ ሐጀር አልዓስቀላኒ رحمه الله تعالى በሐዲስ ጉዳይ ላይ በጣም ጥልቅ እውቀት ከነበራቸው ሑፋዝ ከሚባሉት ውስጥ አንዱ ናቸው። ሐፊዝ ሲባል ቁርአንን የሸመደደ ማለት አይደለም። እዚህ ቦታ ላይ የሚፈለገው የሐዲስ ሊቅ ማለት ነው። ሊቀ ሊቃውንት ልንላቸውም እንችላለን። በጣም ጥልቅ እውቀት የነበራቸው በመቶ ሺዎች የሚቆጠሩ ሐዲሶችን ከነ ሰነዳቸው ከነ ዘጋቢያቸው በእሳቸውና በነቢዩ መካከል ዓለይሂ ሰላቱ ወሰላም ያለውን መስመር በጠቅላላ እኔ ከእከሌ የዘገብኩት፣ እከሌ ከእከሌ፣ እከሌ ከእከሌ፣ እከሌ ከቡኻሪ፣ ቡኻሪ ደግሞ ሰነዳቸውን ጠብቀው ከነከሌ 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 እያሉ እስከ ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ዝርዝሮች የሐዲሳቸውን መስመር የእያንዳንዱ የራሱን የቻለ መስመር ደግሞ አለው። ያንን እንዳለ ሸምድደው ሐዲሱንም በመቶ ሺህ የሚቆጠሩ ሐዲሶችን ልባቸው ላይ ሐፍዘው የትኛው ሐዲስ ነው ደካማ፣ የትኛው ነው ጠንካራ፣ የትኛው ነው መካከለኛ፣ ሐሰን የሚባለው የቱ ነው፣ ሰሒሕ የሚባለው የቱ ነው፣ ضዒፍ የሚባለው የቱ ነው፣ መውዱዕ የሚባለው ነቢዩ ላይ የተዋሸስ ውሸት የትኛው ነው የሚለውን በትክክል ተረድተው አውቀው የሐዲስ ዘጋቢዎችን ስም ስማቸውን ብቻ አይደለም ማንነታቸውንም ጭምር እከሌ ማለት በዚህ ዘመን የተወለደ፣ በዚህ ዘመን የሞተ፣ ከእከሌ ጋር የተገናኘ ሲቃ የሆነ፣ እከሌ ደግሞ በዚህ ዘመን ተወልዶ በዚህ ዘመን የሞተ፣ ሐዲስ ላይ የነበረው እውቀት እንዲህ የነበረ፣ እከሌ ደግሞ እንዲህ ነበር እንዲህ ነበረ፣ አንዳንድ ጊዜ ይቀላቅል ነበረ፣ ሒፍዙ ላይ ድክመት ነበረበት፣ እከሌ ደግሞ ስህተትን ያወራ ነበር፣ ይሳሳት ነበር፣ እከሌ ደግሞ ضዒፍ ነበረ፣ በጣም ደካማ ነበር፣ እከሌ ደግሞ ዋሾ ነበረ፣ እከሌ እንዲህ ነበር የሚለውንም ጭምር በዝርዝር አላሁ አክበር ልባቸው ባህር ነበር። እንዲህ ያለ እውቀት የነበራቸውና أمير المؤمنين في الحديث በመባል በሐዲስ የሙእሚኖች አሚር የሚባል ቅጽል ስም የተሰጣቸው ማዕረግ የተሰጣቸው ታላቅ ዓሊም ነበሩ። አልሐፊዝ ኢብኑ ሐጀር አልዓስቀላኒ ወካነ ፈቂሃን፣ በጣም በፊቅህም ጥልቅ እውቀት ነበራቸው። ወካነ ሉገዊያን፣ ቋንቋ ላይም በዓረብኛ ቋንቋ የመጠቁ ነበሩ። ረዲየላሁ ዐንሁ ወአርዳህ። እንዲህ ያሉ ዑለማዎች የእሳቸውን ማንነት ለማወቅ ፈትሑል ባሪ ይበቃል። ፈትሑል ባሪ የተባለው ኪታብ የቡኻሪ ሸርሕን ከተመለከትን ውስጡ ያለውን ነገር ስናይ አላሁ አክበር የሐዲስ ጥልቅ እውቀት ያላቸው ሰው መሆናቸውን የሚያውቅ ያውቃል። መሀይም ግን ማብጠልጠል የፈለገውን ሰው ምንም ይሁን ምን፣ ፀሐይንም እኮ ሊክድ ይችላል አንዳንዱ እያያት ማለት ነው። እና ፀሐይ የለችም ማለቱ ፀሐይን የለችም አያረጋትም፣ የለች አያረጋትም። እና ይህ እንዲህ አይነቱ ንግግር ቦታ የማይሰጠውም ነው። የሐፊዝ ብን ሐጀር አልዓስቀላኒ ስብዕና እጅግ የላቀ ትልቅ ስብዕና ነው። እንዲህ አይነቶቹ ሲናገሩ ያምርባቸዋል። እንዲህ አይነቶቹ ሲናገሩ ንግግራቸው ትልቅ ቦታ ይኖረዋል ዲናችን ላይ። ለዚያ ነው አልሐፊዝ ብኑ ሐጀር እንደ ምሳሌ ጠቀስነው። ሌሎችም አሉ ኢንሻአላህ።
መርሐባ ሼኽ፣ እንዲያው عليكم بسنتي ያለችውን በአጭሩ ብታብራሩልን።
عليكم بسنتي وسنة الخلفاء الراشدين المهديين የሚለው ሐዲስ ነቢዩ عليه الصلاة والسلام عليكم بمنهجي بطريقتي ማለት ነው። የኔን ጠሪቃ አደራ፣ يعني عقيدة وأحكاما፣ በዓቂዳም በአሕካም የኔን መንገድ ያዙ። وسنة الخلفاء الراشدين ማለት ከእኔ በኋላ የመጡ ኹለፋዎች ራሺዶች ቅን የሆኑ መሪዎችንም የእነሱንም ምትኮችንም የእነሱ መንሃጅም ጠብቁ። ምን ማለት ነው? እነሱ ከእኔ መንሃጅ አይወጡም፣ እኔ ካስቀመጥኩላቸው መንሃጅ አይወጡምና ሰው በሚለያይበት ሰዓት ሌላ ነገር ቢመጣ እንኳን ሁለፋዎቼ እኔ የሚተኩኝ ሰዎች የእኔ መንገድ ላይ ስለሚኖሩ ያንን አጥብቃችሁ ያዙ። ነቢዩ ዓለይሂ ሰላቱ ወሰላም እንደ መንሃጅ፣ እንደ ዓቂዳና እንደ ሸሪዓ ከሳቸው ሑክም እንዳንወጣ ነው። عليكم بسنتي ማለት عليكم بشريعتي ማለት ነው። عقيدة وأحكاما እንጂ ከኔ በኋላ የመጡ ኹለፋዎች እነሱ የሚጨምሯቸው ነገሮች ካሉ ትቀበሏቸዋላችሁ። ከነሱ ሌላ ግን አንድም ሰሓቢይ ቢሆን እንዲህ ነገር ካላችሁ ግን እንዳትቀበሉ ማለት አይደለም። ከዚህ በፊትም አንስተነዋል። ኢብኑ ዑመር የዓብዱላህ ኢብኑ ዑመር የዑመር ልጅ ናቸው። ዑመር ከተናገሩ ስሟቸው፣ ዓብዱላህ ኢብኑ ዑመር ከተናገሩ ግን አትስሟቸው ማለት አይደለም የነቢዩ ንግግር። ያኒ ኢነማ አራቶቹ ኹለፋዎች ከኋላ የሚመጡት ኹለፋዎች ከኔ መንሃጅ አይወጡም። ስለዚህ በምትገጫጩበት ሰዓት ወደ እነሱ ተመለሱ ነው። ያ መንሃጅ የሚያስኬድ ነው፣ እነሱ ከኔ መንሃጅ አይወጡም እያሉ እየመሰከሩላቸው ነው። እና ሐዲሱን በሚገባ መረዳት ያስፈልጋል። ተሳስተን ይህን ነገር ዑመር ጀመሩ ሲባል ዑመርማ ከአራቶቹ አንዱ ናቸው። አንዳንዱ ዓብዱላህ ብን ዑመርም እንዲህ ብለዋል ሲባል መሸሻ ሲያጣ ምን ይላል? እሳቸው ደግሞ ሰሓቢይ ናቸው። أصحابي كالنجوم بأيهم اقتديتم اهتديتم ብለዋል ነብዩ ይላሉ። ይሄ ሐዲስ ضعፍ አለው፣ ደካማ ነው። ሐዲሱ ደካማ ነው እና በደካማ ሐዲስ ማስረጃ ሊያቀርብ ደግሞ አይችልም፣ ሁክም እየተነጋገርን ስለሆነ። ስለዚህ ሰሓባዎቹን የሚለይ ነገር የለም ማለት ነው። ሰሓባዎቹ የሚለዩበት ነገር ከነብዩ ጋር መገናኘታቸውና አላህ የሰጣቸው ትልቅ ማዕረግ ስላለ ነው። በዲን ሁክም ዙሪያ ግን ሰሓቦቹ ካሉ ተቀበሏቸው፣ ታቢዒዎች ካሉ ግን አትቀበሏቸው ብለው ነብዩ አላስጠነቀቁንም። ኢነማ ሙዋፈቀቱ ሸርዕ ብቻ ነው የሚታየው። የሰሓቢዩ ንግግር ከሸሪዓ ጋር ይስማማል ወይስ አይስማማም ነው። ሰሓቢይም ሆኖ እኮ አንዳንዴ ሊሳሳት ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ወሱነት ልኹለፋኢ ራሺዲን አልመህዲይን ሲሉ እንደ መንሃጅ እንደ ጥቅል ስናየው እነዚያ ኹለፋዎቼ ከኔ መንገድ አይወጡም ነው። ግን ማዕሱም ናቸው ማለት አይደለም። ዑመር ብኑ ኸጣብ እኮ ኹጥባ እያደረጉ አንድ ቀን ምንድን ነው ያሉት ለሰዎች? ማናችሁም ብትሆኑ ነቢዩ ዓለይሂ ሰላቱ ወሰላም ለባለቤቶቻቸው ከሰጡት መህር ወይም ደግሞ ለሴት ልጆቻቸው ከተሰጠው መህር፣ ወደ እሳቸው ከመጣው መህር የበለጠ ከጨመራችሁ ትርፉን ወደ በይቱል ማል አስገባዋለሁ ብለው ተናገሩ። አንዲት ሴት ተነሳችና ምን አለቻቸው? ለይሰ ለከ ያ አሚር አልሙእሚኒን ያለቻቸው፣ አንቱ የአሚር አልሙእሚኒን ይህን ሊያደርጉ አይፈቀድሎትም አለቻቸው። ወይ ደግሞ ተሳስተዋል አለቻቸው።
ኹጥባው እንደጨረሱ ነው።
አዎ፣ አድርገው ሲወርዱ ማለት ነው። እና ወማ ዛኪ ብለው ጠየቋት፣ ምንድን ነው? እንደውም በሌላ ሪዋያ አላሁ ዩዕጢና ወብኑ ልኸጣቢ የምነዑና ነው ያላቸው። አላህ ይሰጠናል፣ የኸጣብ ልጅ ደግሞ ይከለክለናል። ምንድን ነው እስኪ ምክንያቱን ንገሪኝ ብለው ሲሏት ወአተይቱም ኢሕዳሁነ ቂንጣራን ፈላ ተእኹዙ ሚንሁ ሸይአ ብሏል እኮ አላሁ ተዓላ። ቂንጣር ማለት በጣም ብዙ ወርቅ ነው፣ በጣም ብዙ። እና ያንን ያክል እንኳን ብትሰጧቸውም በማህር እንዳትቀበሏቸው ብሏል አላህ፣ እንዳትወስዱባቸው ብሏል።
ስለዚህ ቂንጣር የሚባለውን ማንም ሰው የሚሰጠው አይደለም። ይሄ በጣም ብዙ ነውና በኪሎዎች የሚቆጠር ወርቅ ነው። ያንን እንኳን ብትሰጧቸው እንኳን እንዳትወስዱባቸው ብሎ አላህ እያለን መስጠት እንደሚቻል ከዚህ አያ እየተገነዘብን አለች። አያውን ስጠቅስላቸው ሰይዱና ዑመር ወዲያውኑ አኽጠአ ዑመር ወአሳበት ኢምራአ አሏ። ዑመር ተሳሳተ፣ ይቺ ሴት ግን ሐቁን አገኘችው አሉ። ተመልሰው ሚንበር ላይ ወጡና በገንዘባችሁ ጉዳይ አንቱም ወሻእኑኩም አላቸው። እንደፈለጋችሁ የፈለጋችሁትን ያክል መስጠት ትችላላችሁ ብለው ተመልሰው ተናገሩና ይህ የሚያስይዘው ሰሓቦቻቸውን ኹለፋዎቻቸውን ማዕሱም ናቸው እያሉ አይደለም ነቢዩ ዓለይሂ ሰላቱ ወሰላም። የእነሱ ሑክም የሌሎችም ሰሓቦች ሑክም ነው። የእነሱ ሑክም የታቢዒዮችም ሑክም ነው። የእነሱ ሑክም የአትባዑ ታቢዒን ሑክም ነው። የእነሱ ሑክም የኸለፎችም ሑክም ነው። ኩሉን ዩእኸዙ ሚን ቀውሊሂ ወዩዳዕ ገይረ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ስለዚህ ማናችንም ብንሆን ከንግግራችን ይወሰዳለ ይመለሳለ ነቢዩ ሲቀሩ ዓለይሂ ሰላቱ ወሰላም የእሳቸውን ንግግር በስህተት ቀልብሶ አይ ኹለፋዎቹ የጀመሩት ቢድዓ ከሆነ እንችላለን፣ ከዚያ በኋላ ግን ያለው ከሆነ አይቻልም ማለት ስህተት ነው።
እንግዲህ ሼኽ ያፍታ እረፍት ወስደን እንመለሳለን። ውድ ተመልካቾቻችን እንግዲህ የአፍታ እረፍት ወስደን እንመለሳለን። ሳትርቁ ጠብቁን። ውድ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰናል። ይህም ፕሮግራም እያዘጋጀላችሁ የሚገኘው ሙሐመዲ መልቲሚዲያ ከአሱና ቲቪ ጋር በመተባበር ነው። እንግዲህ በዛሬው ቆይታችን ለጥያቄዎቻችሁ አጥጋቢ መልስ እያገኛችሁ እንደሆነ ተስፋ እናደርጋለን። እንግዲህ ሼኻችን ጋር ያለን ቆይታ እንቀጥላለን ማለት ነው። ሼኽ እንግዲህ ከመውሊድ ጋር ተያይዞ አሁንም አያሌ ጥያቄዎች ይነሳሉ። ከዛ መካከል መውሊድን ለማጠልሸት መውሊድን የጀመሩት ፋጢሚያዎች ናቸው፣ ሺአዎች ናቸው መውሊድን የጀመሩት። እንዲሁም ደግሞ የመውሊድ ጀማሪ መሊኩል ሙዘፈር ነው ለሚሉ ሰዎችም መሊኩል ሙዘፈርም ቢሆን ከጥሜት አንጃዎች ውስጥ የነበረ ሰው ነው በሚል የሚያነሱት ጥያቄ አለ። እንዴት ነው እነሱ እንደሚሉት ፋጢሚያዎች ሺአዎች ነው መውሊድን የጀመሩት፣ የጥሜት ቡድኖች ናቸው?
መውሊድን የጀመሩት አልመሊኩል ሙዘፈር መሆናቸው የታሪክ ኪታቦች የጻፉት ነገር ነው። መቼም በሆነ ነገር ላይ ስንጨቃጨቅ የግድ መርጃዕያ መመለሻ ያስፈልገናል። የምንመለስበት ነገር ታሪካዊ ጉዳይ ከሆነ የተነሳው ጉዳይ ታሪክን የሚመለከት ከሆነ የምንሄደው ወደ ታሪክ ኪታቦች ነው። መቼም አልመሊኩል ሙዘፈር ናቸው መውሊድን የጀመሩት፣ እስኪ ይህም መሆናቸውን ከሐዲስ ንገረኝ የሚል ሰው ካለ የሚጠይቀውን ነገር ማያቅ ሰው ነው ማለት ነው። ወይ ደግሞ እስኪ ቡኻሪ ላይ ይሄ አለ ወይ ካለ በቡኻሪና በሳቸው መካከል 300 ዓመት የሚሆን ተቆጥሯል፣ ወይ ደግሞ ከዚያ የሚበልጥና የአጠያየቅ ስልትም አለ የማወቂያ መንገድም አለ እና ይህን የምናውቀው ወደ ታሪክ ኪታቦች መለስ ብለን ነው። ታሪክን በተመለከተ የተጻፉ ኪታቦች አሉ። እንደ አልቢዳያ ወኒሃያ የተባለ የሐፊዝ ኢብን ከሲር የእሳቸው ኪታብ አለ። ሌሎችም ኪታቦች አሉ ይህንን በተመለከተ የጻፉ፣ እነዛ ላይ እናገኛለን። አልመሊኩል ሙዘፈር መውሊድን ይሰሩ የነበሩት እሳቸው እንደነበሩ፣ ፈርቀዳጅ እንደነበሩ፣ እንዲሁም ደግሞ ኢብኑ ዲሕያ አልሓፊዝ ኢብኑ ዲሕያም ታላቅ ሓፊዝ ናቸው። አተንዊር ፊ መውሊድ አልበሺር ነዚር የተባለ ኪታብን ጽፈዋል። እሳቸውም የሐዲስም ሊቅ ናቸው፣ ታሪክንም የጻፉ ናቸው። ይህንን ኪታብ ጽፈው በሀዲያነት ያበረከቱላቸው አልመሊኩል ሙዘፈር መሊኩ ኢርቢል ናቸው። የኢርቢል አገር ንጉስ የነበሩት እሳቸው ናቸውና እሳቸው እንደጀመሩት ነው ያሰፈሩት የታሪክ መዛግብቶች ይህንን የሚያመላክቱን። ነገር ግን አንዳንድ መጽሐፎች ላይ የታሪክ መዛግብት ላይ አንዳንዶች ላይ በጥቂቱ ጀዚራ ላይ ወደዚያ ወደ ኢራቅ ግድም ያለ አገር አካባቢ ላይ በሶስተኛው ክፍለ ዘመን መጨረሻ አካባቢ አንዳንድ መሻይኾች መውሊድን ያረጉ ነበረ የሚል ነገርም ተጽፏል። የታሪክን ስንመለከት ጭብጥ የሆኑ መረጃ ያላቸው የታሪክ አዘጋገቦች አሉ። አንዳንዴ ደግሞ እንደ አፈ ታሪክ የሚወሩ ነገሮችንም እያካተቱ የሚያልፉ መዛግብቶችም ይኖራሉ። ያንን የማጣራት ስራም ያስፈልጋል። ዑለማዎቻችን ለዚህ ለእኛ ፈትፍተውን ያቀረቡልን አዘጋጅተው ማለት ነው። እነዚህ እንደ አፈ ታሪክ የሚወሩ ናቸው። እንደ ሰነድ ሲታዩ ደከም ያሉ ናቸው። ሪዋያው አለ። አንዳንድ መሻይኾች بعض المشايخ في الجزيرة ጀዚራ አካባቢ ላይ መውሊድን ጀምረው ነበረ የሚል ነገር አንስተዋል። ፋጢሚዮች ናቸው የጀመሩት የሚለው ይህም የማጠልሸት ስራ የሚሰሩ ሰዎች የሚሄዱበት አካሄድ ነው። ከበፊት ጀምረው መውሊድ ላይ ችግር ያለባቸው ሰዎች ይህንን ነገር ለማጠልሸት ወደ ፋጢሚዮች ያስጠጉታል። ስህተት ነው ይሄ። ፋጢሚዮች አይደሉም። ፋጢሚዮች ብለው ራሳቸውን የሰየሙ ሰዎች እንበላቸው። እነሱ በሐቂቃ ዑለማዎች ፋጢሚያ እንዲባሉም ስለማይፈልጉ ነው። ኢነማ ግብጽ ላይ እነዚህ ፋጢሚዮች የተባሉት ሰዎች ራሳቸውን ፋጢሚያ ብለው ነው የሰየሙት። ለዚያ ነው ዑለማዎች ፋጢሚያ አትበሏቸው ይላሉ። እንደው መለያቸው ተደርጎ እንትን ውስጥ አድርገን እንጥቀሰው እንጂ በዛ ስም ራሳቸውን ስለሰየሙ አትበሏቸው ነው፣ ዑበይድዮች በሏቸው ነው የሚሉት። ለምንድን ነው እነዚያ ያሉት? የፋጢማ ዘር አይደሉም። ዐለይሃ ሪድዋኑላህ የእሳቸው የፋጢመቱ ዛህራ ዘሮች የነብዩ ዘር አይደሉም። እነዚህ ሰዎች ሰው እንዲከባቸውና አብሯቸው እንዲሆን ብለው ነውና ግብጽ ሀገር ላይ በግብጽ ዙሪያም ባሉ የተወሰኑ አፍሪካ ሀገሮች ላይ ተስፋፍተው ነበረ እና እነዚህ ሰዎች ናቸው መውሊድን የጀመሩት የሚለው ትክክለኛ ታሪክ አይደለም፣ ትክክለኛ ዘገባ አይደለም። አንዳንዶች እንዲህ ብለው ያወራሉ። ትክክለኛ ግን መረጃው የተረጋገጠ ነገር አይደለም። ኢነማ አልመሊኩል ሙዘፈር ናቸው ለመጀመሪያ ጊዜ መውሊድን በዚያ መልኩ ያከበሩት የሚለው ነው ራጂሕ እና አብዛኞቹ ዑለማዎች የሄዱት ኪታቦች ላይ መዛግብቶች ላይ የምናገኘው ማለት ነው። ከነዛ ውስጥ አልሐፊዝ ኢብኑ ሐጀር የጠቀሷቸው ነገሮች አሉ። አልሐፊዝ ስዩጢ በተለይ ይህን አስመልክተው ለመጀመሪያ ጊዜ መውሊድን የሰሩት አልመሊኩ አልሙዘፈር መሊኩ ኢርቢል የኢርቢል ሀገር ንጉስ አልሙዘፈር የተባሉት ናቸው። አቡ ሰዒድ አልከውከበሪ ይባላሉ። እሳቸው ናቸው። እሳቸው ደግሞ መሀይም አልነበሩም። كان عالما እንደ ተራ ሰው ይቆጥሯቸዋል የተባለው ነገር كان عالما شجاعا بطلا شحما فخما يعني በጣም ትልቅ ሰው ነበሩ። በጣም ዓሊም ነበሩ። ንግስናን ከዒልም ጋር ከተቅዋ ጋር ከዝህድና ጋር አንድ ላይ ሰበሰቡ ነበሩ እና ይህንን ሲጀምሩ ደግሞ ዝም ብለው መጥቶላቸው ሳይሆን እንደ ሀሳብ ኢነማ ከዑለማዎች ጋር እንደዚሁ ተማክረው ከዚያ ዑለማዎች ያዩትን አይተው ነው እና ለዚያ ነው ትልልቆቹ ዑለማዎች ያስቀመጧቸውን እንደ መሰረት አድርገው የጠቀሷቸውን ነገሮች ማንሳት የሚገባው። ለምን እኚህ ታላቅ ሰው ይህንን መውሊድ ሲጀምሩ ይህ ቀን እኮ ነቢዩ ዓለይሂ ሰላቱ ወሰላም ያላቁት ቀን ነው፣ ያከበሩት ቀን ማለት ነው። ቀኑን ነቢዩ አክብረውታል። አክብረውታል ማለት አልቀውታል። የሰኞን ቀን ወይም የተወለዱበትን ቀን ባጭሩ ማለት ነው። ዛከ የውሙን ውሊድቱ ፊሂ ሲሉ ቡኻሪም ላይ ያለ ሙስሊም ላይም አለ። የሙስሊሙ ዘገባ ተጨማሪ ያለው ወኡንዚለ ኢለየ ፊሂ ያኒ ቡዒስቱ ፊሂ ዋሕይ የወረደልኝም በዚያው ቀን ነው፣ የተላኩትም በዚያ ጊዜ ነው፣ ሰኞ ቀን ብለዋል። ዛከ የውሙን ውሊድቱ ፊሂ የሚለው ተዕዚም መሆኑ ማንም የሚጠራጠረው ነገር አይደለም። ዑለማዎች እያወገዙት ነው አይሉም። መቼ ማንም ሰው እንደዚህ አይልም። ያ እኮ የተወለድኩበት ቀን ነው ሲሉ እያማረሩ አይደለም ነቢዩ ዓለይሂ ሰላቱ ወሰላም፣ ወይ ደግሞ ምን አይነት ቀን ነው እያሉ ሳይሆን ኢነማ የውሙን ዐዚም እያሉ ነው። ለዚያ እኮ ነው የምጾመው እያሉ ነው። ሐሙስ ቀን ለምን ይጾማሉ ሲባል ሰማይ የምትከፈትበት ጊዜ ብለው የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም ስራ ወደ ላይ የሚወጣበት ጊዜ ብለው ሲሉ ዐዚም እንደሆነ እየገለጹልን ነው ማለት ነው። እና ይሄም ልክ እንደዚያው ነው። አንድ ቀን ለተለያዩ ምክንያቶች ዐዚም ይሆናል። አንዳንዶች ስራ ወደ ሰማይ የሚወጣበት ቀን ስለሆነ ብቻ ብለው የሚሉም አሉ። ያ ብቻ አይደለም። በራሳቸው ንግግር ቡኻሪ ሙስሊም በዘገቡት ንግግር ነቢዩ ዓለይሂ ሰላቱ ወሰላም የተወለድኩበት ቀን ስለሆነ ነው ያሉበትም አለ።
በድጋሚ ያም ሌላ ሁለተኛ ኸይርም ስላለው ደግሞ እንደገና የላቀ ይሆናል ቀኑ እና ያን ተዕዚም አድርገዋልና ብለው መሰረት ወሰዱ ማለት ነው። እኚህ ታላቅ ሰው መውሊድን ሲጀምሩ። ሁለተኛ ነቢዩ ዓለይሂ ሰላቱ ወሰላም
እንዲሁ ሼክ እዚህ ጋር ላቋርጣችሁና ጥያቄዎችን እንቀጥላችኋለን። ከዚህ በፊት በነበረን ፕሮግራም ሰፊ ማብራሪያ ሰጥተውበታል። ዛከ የውሙን ውልድቱ ፊህ የሚለውን ሐዲስ ማለት ነው። እና አንዳንድ ዑለሞች ስለዚህ ሐዲስ ስለ የመውሊድ መሰረት የጣሉት ነብዩ ናቸው ብለው ይህን ሐዲስ ያነሳሉ። ብዙ አህለ ሱና ወልጀማ ሱፍያ ዑለሞች ማለት ነው። ይህን ደግሞ የመውሊድን የሚከለክሉ ሰዎች ሐዲሱን አንስተው የሚናገሩት ነገር አለ። ሰበቡ እኮ ለዚህ ብቻ አልነበረም፣ ሐሙስም ቀን አለ፣ ሐሙስንም ቀን ለምንድን ነው የማታከብሩት ብለው የተወለድኩበት ቀን ነው የምትለዋን ሐዲስ አለባብሰውና ባላየ የሚያልፉት ነገር አለ። ለምንድን ነው ሐሙስ ቀንስ ትኩረት የማትሰጡት ብለው በአንክሮ የሚናገሯት ነገር አለች እና እንደው ይህችን የተወሰነች ነገር ብላችሁ ብታልፉ።
አሁን ጀመር አድርጌው ነበረ። አንድ ቀን ለብዙ ምክንያቶች የውም ዐዚም ይሆናል፣ የላቀ ቀን ይሆናል። አንዳንዴ በአንድ ምክንያት፣ አንዳንዴ ከአንድ በላይ በሆነ ምክንያት። አሁን እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም ያኮ የተወለድኩበት ቀን ነው ያሉት ንግግር ተዕዚም እንደሆነ ተረዳን ማለት ነው። ሌላውን ሰበብ መመልከት ግድ አይደለም። ሌላውን ሰበብ መመልከት ግድ አይደለም። ሌላውን ሰበብ ከጨመርንበትም ደግሞ ምንም አይደለም፣ መልካም እንጂ ያኔ ጥሩ ነገር ነው እንጂ የሚሆነው ስህተት አይሆንም። ግን ነቢዩ ዓለይሂ ሰላቱ ወሰላም ለምን እንደ ጾሙት የመጀመሪያ ምክንያት አድርገው የጠቀሱት የተወለዱበት ቀን ስለሆነ ነው። ሳምንት መቼም 7 ቀን ያለው አይደለም። እንደገና ደግሞ በዚያው ቀንና በሐሙስ ቀን ደግሞ ስራ ወደ ሰማይ ይወጣል ብለው ደግሞ የተናገሩበት ነገር አለ። እኛ አንዱን ጥለን አንዱን አንጠልጥለን ሳይሆን ሁለቱንም ይዘን ነው መሄድ ያለብን። እሺ ነቢዩ አላሉም ወይስ ብለዋል ብለን ነው የምንጠይቀው። ያንን ሰው የተወለድኩበት ቀን ስለሆነ ብለው ነቢያችን ዓለይሂ ሰላቱ ወሰላም ሰሓባዎች ልብ ውስጥ ያ ቀን ትልቅ ቀን ነው ብለው እንዲያስቡት አድርገዋል ወይስ አላደረጉም ነው ጥያቄው። ኡመታቸው ከኋላቸው የሚመጣው ሁሉ የእሳቸው ንግግር በሰማ ቁጥር ያኮ የተወለድኩበት ቀን ነው የሚለው አባባላቸው ኡመታቸው ልብ ውስጥ ያን ቀን እንዲያልቁ ማድረግ ፈልገው ነው ወይስ ደግሞ እንዲረሱትና ጀርባ ሰጥተው እንዲያልፉ ነው ይህን ንግግር የተናገሩት? ያለምንም ሸክ ያንን ቀን ኡመታቸው ልብ ውስጥ ሊያሰርጹት ፈልገው ነው። ትልቅ ቀን ነውና ተጠቀሙበት እያሉን ነው። ይህንን አለባብሶ ማለፍ የሚፈልግ ሰው ኻኢን ይባላል።
ሱብሃን እንግዲህ ሼክ ከዚህ ጋር ተያይዞም በዚህ ሐዲስ መሰረት ሰሃባቶችም ትኩረት ይሰጡት ነበር ማለት ነው።
ላ ሸክ ምንም ጥርጥር የለም። ነብዩ ያላቁትን ሰሓባዎች ያልቁ ነበረ፣ ታቢዒዮችም ያልቁ ነበር፣ አትባዑ ታቢዒን ያልቁ ነበር። ከዚያ በኋላ አልመሊኩል ሙዘፈር ጋር ሲመጣ ማላቃችንን በምን መልኩ እንግለጸው? እስኪ ጣዓዎችን እንስራበት። ምን አይነት ጣዓ? ሰውን ሰብስብና እናብላ፣ እንደግስ፣ ሰው እናስደስት፣ ቁርአን ይቀራ፣ የነብዩ መውሊድ ይነበብ፣ የዊላዳ ታሪካቸው ይነበብ። ይሄን ይሄን ብለው ጥሩ ስራ ጀመሩበት። አይ ማክበር የሚቻለው በጾም ብቻ ነው አላሉ ነብዩ ዓለይሂ ሰላቱ ወሰላም። ከጾም ሌላ ብዙ ኸይራቶች አሉ። ማብላትም ኸይር ነው። የነብዩን የዊላዳ ታሪክ መስማት ራሱ ኸይር ነው። መድሑ ነቢይ ምርጥ ስራ ነው፣ ዒባዳ ነው፣ ወደ አላህ የሚያቃርብ ነገር ነው። ቁርአንን መቅራት ምንም ጥርጥር የሌለው ወደ አላህ የሚያቃርብ ጥሩ ስራ ነው። እነዚህን ሰብስበው በዚያን ቀን መስራቱ ደግሞ የኸይር ስብስብ ነው የሚባለው። ተበታትነው የነበሩትን ኸይሮች ሰብስበን አንድ ላይ መስራት ማለት ነው። ሰውን እኮ ቁርአን መቅራት ይቻላል ወይ ብለን የምንጠይቀው ምንም ጥርጥር የለም ይቻላል ይላል፣ ትንሽም ቢሆን የሚያውቅ ከሆነ። ማብላትሳ ይቻላል። እሺ የነብዩን ታሪክ መንገርሳ ማን ይከለክለዋል? እሳቸው ማወደስስ አኪድ የተፈቀደ ነው። ሁሉንም አንድ ላይ ሰብስቦ መስራትስ መቼ ብሎ ይጠይቃል። ረቢዑል አወል 12 ከሆነ አይቻልም ሊል ነው። መንዕ የሚባለው ነገር ይሄ መከልከል የሚባለው ነገር እኮ መረጃ ይጠይቃል። በዚህ ቀን እንጂ ወይም ከዚህ ቀን ውጪ መስራት ይቻላል፣ በዚህ ቀን ግን አይቻልም የሚል ሰው هات برهانك ነው የምንለው። እውነተኛ ከሆንክ አላህ እንዳለው قل هاتوا برهانكم إن كنتم صادقين። እስኪ በሌላ ቀን መስራት ይቻላል፣ በዚህ ቀን ግን መስራት አይቻልም የሚልን ነስ አምጡልን መረጃ። ለብቻ ለብቻ መስራት ይቻላል፣ አንድ ላይ ሰብስቦ መስራት ግን አይቻልም የሚል መረጃን እስኪ አምጡልን። መረጃ ቢሶች እነሱ ናቸው። እኛ በጣም ብዙ መረጃ አለን። ከመረጃዎች መካከል አንዱ ነቢዩ ዓለይሂ ሰላቱ ወሰላም ነሳኢ የዘገቡት ሐዲስ ላይ ነው። ኢማሙ ነሳኢ ናቸው የዘገቡት። ሰጀደ عندما قرأ ሱረተ ሷድ፣ ሷድን የቀሩ ጊዜ ነቢዩ ስጁድ አደረጉ። ከዚያ ምን አሉ? ሰጀደሃ ዳውዱ ተውባ ወነሕኑ ነስጁዱሃ ሹክራ አሉ። ሰይዱና ዳውድ ዓለይሂ ሰላም አላህ ተውበታቸውን ስለተቀበላቸው ስጁድ አደረጉ። እኛ ደግሞ ለሹክር ስጁድ እናደርጋለን አሉ። ከሶላት ውጪ ሙስተሐብ ነው ይላሉ ዑለማዎች። ከሶላት ውጪ ከሆነ ይሄ ሰጅደቱ ሹክር ስለሆነ ይላሉ። ከሰጅደቱ ቲላዋ ትንሽ ይለዩዋታል እና ሱረቱ ሷድ ላይ ያለችዋን ሰጅዳ ከሶላት ውጪ ከሆነ ስጁድ ማድረጉ ሙስተሐብ ነው ይላሉ። እና ነቢዩ ስጁድ አድርገው ምክንያቱን ሲገልጹ ዳውድ ለተውበት ብለው ነው ስጁድ ያደረጉት፣ እኛ ደግሞ አላህ የዳውድን ተውበት ስለተቀበላቸው አላህን ልናመሰግን ስጁድ እናደርጋለን አሉ። ይሄ ዑለማዎች ምን አሉ? هذا أصل عظيم في جواز الاحتفال بمولد النبي صلى الله عليه وسلم። እንኳን ሰው ለራሱ የተሰጠው ኒዕማ አይደለም፣ ሰው ያገኘውን ኒዕማን እንኳን ያ ሰው አላህ ኒዕማ ስለዋለለትና ስለተደሰተ ብሎ አላህን ሊያመሰግን ስጁድ ሊያደርግ ይወደድለታል። ኒዕማው ለዳውድ ነው። ነቢዩ ሹክረን ስጁድ አደረጉ። እንኳን ለራሱ የመጣለት ኒዕማ ቀርቶ ማለት ነው። ይሄ ትልቅ መረጃ ነው። የነቢዩ ዓለይሂ ሰላቱ ወሰላም የዓሹራ ቀን መጾም ቅድም አንስተነው ነበረ። ትልቅ መረጃ ነው። ትልቅ ቀን ስለሆነ እንጹመው ብለው መጾማቸው ያን ነገር እንዳላቁትና እንዳከበሩት ማክበራቸውን በዒባዳ እንደገለጹ መረጃ ነው። ታዲያ ለምን አትጾሙ የሚሉ ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም በጾም ብቻ ነው ማሳለፍ የምትችሉት፣ ሌላ ዒባዳ አንድ ዒባዳ በዛ ቀን እንዳትሰሩ አላሉም ነቢያችን ዓለይሂ ሰላቱ ወሰላም። ትንሽ እንደው መሰረታዊ ነገሮችን የተማረና ልቡን የከፈተ ሰው ይረዳዋል ይህን ነገር። ከዚያ ደግሞ ለምን ትደጋግሙታላችሁ? እሺ ለምን አንድ ያርጋችሁ አታቆሙም የሚሉም አሉ። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተወዳጅ የነበረው ስራ ምን ነበረ? ማዳወመ ዐለይሂ ሷሒቡሁ፣ ሰሪው የዘወተረበት ስራ ነው። አንድ የተጀምሮ የሚተው ሳይሆን ሁሌ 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 የሚሰራ ስራ ነው። ነቢዩም ምልክት የሰጡን የዓሹራኡ ላይ በሚቀጥለው ከደረስኩኝ 9ንም ጨምሬ ጾማለሁ ሲሉ 10ንም ጾማለሁ ማለት ነው። ሌላም ዓመት ቢመጣ እንደገና 10ንም ይጾማሉ ማለት ነው። ከ9 ጋር እያደረጉ ሌላም ቢመጣ እንደዛው ያኒ ለመከረርና ለመቀጠል ነይተው ነበረ። እኛም ይህንን ጅማሬ ሁሌ በየዓመቱ ሁሌ በየዓመቱ ሁሌ በየዓመቱ እየሰራን አላህ የሚወደውን ነገር እንሰራለን። ይሄ በጣም ብዙ መረጃዎች ያሉት ከመረጃዎቹ ጥቂት የተባሉት ናቸው አሁን የጠቀስናቸው። ልብ ላለው ግን እውነት ሐቅን ለሚፈልግ ግን በጣም በቂ ነው።
ኢንሻአላህ ሼኽ፣ እንግዲህ ያለንም ጊዜ እንግዲህ ካለን ጊዜ አንጻር አጭር ስለሆነ የዛሬው ፕሮግራማችንን ክፍል 1 በሚል በዚህ እንቋጨውና ክፍል 2 በሚል ደግሞ ቀጣይ የቀሩትን ጥያቄዎች ማብራሪያ ትሰጡልናላችሁ ማለት ነው። እንግዲህ በመጨረሻ የምታስተላልፉት መልእክት ካለ እድሉ ልስጣችሁ።
መልእክቴ ማንም ሰው ለሚሰማው ነገር ለሚሰማው ሐቅ ልቡን ሊሰጥ ይገባል የሚል ነው። ልቡን ዘግቶ አያዳምጥ። ሲያዳምጥ ልቡን ይክፈትና ይሄ ትልልቆቹ መንገድ ዝም ብለው ከማንም ያመጡት ሳይሆን መረጃን ተንተርሰው ሐዲስን ቁርአንን አጣቅሰው የዑለማን የጋራ ስምምነት ይዘው የሚሄዱበት መንገድ ነውና ከልባችን ሰምተን በልባችን ውስጥ እንያዘው፣ ልባችንን ከፍተን በደንብ እንከታተል የሚል ነው። አላህ ተውፊቁን ይስጠን።
አሚን። ሼኽ፣ እንግዲህ እኛን አክብራችሁ እዚህ ስቱዲዮ ድረስ ስለመጣችሁ እናመሰግናለን ሼኽ። ውድ ተመልካቾቻችን ይህን ፕሮግራም ያቀረበላችሁ ሙሐመድ መልቲ ሚዲያ ከሱና ቲቪ ጋር በመተባበር ነበረ። እንግዲህ የዛሬው መልእክት የሚሆነው ከዚህ ውጭም የተለያዩ ጥያቄዎች ሊነሱ ይችላሉ። ነገር ግን ዑለሞች ዘንዳ አጥጋቢ ምላሽ አለ። ማንኛውም ነገር ሲመጣ ወደ ዑለሞች ብንመልሰውና ዑለሞች ጋር ያለውን ቁርአናዊና ሐዲሳዊ መሰረት ከዛ መረጃን ብንወስድ የሚል መልእክት አስተላልፋለሁ። የዛሬው ፕሮግራማችን ክፍል 1 በሚል እንቋጨውና በቀጣይ ደግሞ በመውሊድ ዙሪያ የሚነሱ ማምታቻዎችን ማብራሪያ ለመስጠት ከዶክተር ሼክ አቡበክር ጋር በክፍል 2 እንመለሳለን። ፕሮግራሙን ያቀረብኩላችሁ ሚፍታህ መሐመድ ነበርኩኝ። በቀጣይ በተለመደው ሰዓት እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።